ያው ቀደም ሲል እናንተ እንዳነሳችሁት ጎንደር መልካም ጎንደር እንግዲህ ከጥምቀት በዓል ማግስት በጣም ባለው ድባብ እንደቀጠለች ነው።
መቀጠል ትችላለህ።
በተለይም ያው የጥምቀት በዓል ሲከበር በጎንደር በድምቀት እንደሚከበር ይታወቃል። ለበዓሉ ድባብ ደግሞ በርካቶች ከያሉበት ተሰባስበው ወደ ጎንደር ከተማ እንደሚመጡም እንደዚሁ የሚታወቅ ነውና የጥምቀት በዓል ከተከበረ ያው በቀናቶች ውስጥ ባለው ልዩነት ውስጥ እንደ መኖራችን መጠን የዛ ድባብ ባንዴ የሚለቅ አይደለም። ተያይዞ ድባቡ እንደሚቀጥል የሚታወቅ ነውና አሁንም እንግዲህ ከማለዳው በተለይም የሰዓቱ ወገግ ድባቡ ወገግ ባለበት ሰዓት ላይ ወጥተን ለማየት ሞክረን ነበረ። ቀስ እያለ በተለይም የማለዳው የድባቡ ወይም ደግሞ እንቅስቃሴው በሂደት እየሞቀ የመጣበት ሁኔታ ነው ያለው። በጎንደር በተለያዩ አካባቢዎች በተለይም በከተማ ውስጥ ማለት ነው የሆቴል ቤቶች፣ የተለያዩ የንግድ መንቀሳቀሻዎች እነዚህ ሁሉ በማለዳው በሮቻቸውን ክፍት አድርገው ለእንግዶች ወይም ደግሞ ለሚንቀሳቀሱ በከተማ ለሚንቀሳቀሱ በማለዳው ነው እንግዲህ ክፍት አድርገው ወደ ስራ የሚገቡት። እንዲሁም ደግሞ የነዋሪዎችም በማለዳው ተነስተው ስፖርት የሚሰራው ስፖርቱን ይሰራል። ወደ መስሪያ ቤት ወይም ደግሞ ለስራ የሚሄደውም እንደዚሁ ወደ ስራው ይንቀሳቀሳል። ከዛ ውጭ ደግሞ ወደ ቤተ ክርስቲያን የሚሄደውም እንደዚሁ ወደ ቤተ ክርስቲያን ይሄዳልና እኛም ማለዳውን ስንመለከት ይህንን ተመልክተናል። ቀደም ሲል እንዳነሳችሁት በጎንደር ከተማ እንግዲህ በተለይም ከጥቂት ጊዜ በኋላ የተለያዩ ስራዎች እየተሰሩ ነው የሚገኙት፣ የልማት ስራዎች ማለት ነው። በተለይም የኮሪደር ልማትን አንስቶ የፋሲለደስ ግንብን የማደስ ስራ በርካታ ስራዎች ይሰራሉ። አካባቢው የቱሪስት መዳረሻ ስፍራ እንደመሆኑ መጠን፣ ታሪካዊ አንድምታ ያለውም አካባቢ እንደመሆኑ መጠን በርካቶች ወደ ጎንደር ይመጣሉ ብዙ ነገሮችን ለመመልከት። ቀደም ሲል እንዳነሳሁት የፋሲለደስ ግንብ አለ። ከዛ ውጭ ደግሞ በዓላት የሚከበሩበትም እንደመሆኑ መጠን እንዲሁም ደግሞ ሌሎችንም አካባቢዎችም ለማየት ወደዚህ ይመጣሉና ይሄም በዚህ በበዓሉ ምክንያት የመጡ በርካቶች ነበሩ። የሀገር ውስጥም እንደዚሁም የውጭ ጎብኚዎችም ጭምር በዚህ በጎንደር ከተማ ነበሩና እነሱም እስካሁን ድረስ በዚህ አካባቢ እየተንቀሳቀሱ ጉብኝት የሚያደርጉ ናቸው። እንዲሁም ደግሞ ነዋሪውም ያለውን ሁኔታም በተለይም ደግሞ በተለያየ እንቅስቃሴ የሚያንጸባርቅበትም ነውና በጠዋቱ ያለው ሁኔታ በጣም ደስ የሚል ነው። ነገር ግን ያው የሰዎች እንቅስቃሴ በቀስ እያለን የመጣው። ቀደም ሲል ልክ ከ12 ሰዓት ተኩል ቀደም ብለን ነበረ ወጥተን ለመመልከት የሞከርነው፣ በካሜራችን ምስሎቻችን ለመያዝም የሞከርነውና በዛን ሰዓት የአየሩ ሁኔታ ትንሽ ቀዝቀዝ ያለ ነበረ። ልክ ጨለማው እየገፈፈ ወደ ብርሃን እየተገለጠ ሲመጣ የሰዎች እንቅስቃሴ እየጨመረ፣ የተሽከርካሪዎችም በዚያው ልክ እየጨመረ፣ ቤቶችም በሮቻቸውን እየከፈቱ እያየን ነበረና አሁንም እኔ እያወራው ባለሁበትም ሰዓት የእንቅስቃሴው መጠን በዚያው ልክ ከፍ እያለ እየጨመረ ነው ያለውና በአጠቃላይ በርካቶች በማለዳው እንቅስቃሴያቸውን በሂደት እየጨመሩ ያሉበት ሁኔታ ነው ያለው። እኛ አሁን የምንገኝበትም አካባቢ በተለይም በጎንደር ዩኒቨርሲቲ የሚገኝበትም አካባቢ እንደመሆኑ መጠን ወደዚያ የሚገቡ በርካቶች ሰራተኞች ወደ ስራ ቦታ እየገቡ ሲንቀሳቀሱም ተመልክተናል። እንዲሁም ደግሞ የስፖርታዊ እንቅስቃሴዎችም በአንዳንዶቹ ማለት ነው በጠዋት ተነስተው የስፖርት እንቅስቃሴዎችንም ሲያደርጉ እንደዚሁ ተመልክተናልና የማለዳው ድባብ እንግዲህ በተለይም በአረንጓዴ፣ ቢጫ፣ ቀይ ከተማዋ አሸብርቃ አሁንም እንዳለች ነው የምትገኘው። ድባቡ በጣም የሚያምር ነው። ያው የሞቅታው መጠን ግን በሂደት እየጨመረ የሚመጣበት ሁኔታም እንዳለ ነው። ያው የልማት እንቅስቃሴውም በጣም ጥሩ ሁኔታ ላይ ነው ያለውና የማለዳው ድባብ እንግዲህ ያለው ሁኔታ ይህን ይመስላል። ዘቢብና ዘመን፣ ወደ እናንተ ልመለስ።